የማላውቀውን ነገር ነው የምጠይቀህ። ማለት በቃ በህይወት ልብ የተሰበረበት ቀን፣ ያዘንክበት ቀን መቼና እንዴት ነው? በምንስ ምክንያት? ምንድን ነው የሚያስደስትህ ነገር? በዛው ልክ ደግሞ የሚያስጠላህም ነገር። በጣም ያዘንኩበት ቀን፣ በጣም በቃ ልቤ የተሰበረበት ቀን፣ አይኔ እስኪያብጥ ያለቀስኩበት ቀን መቼም አልረሳውም። የሆነ ነገር ላይ መድረስ እንዳለብኝ የማስበው ያቺን ቀን ሳስባት ነው። እና ለኔ ያቺ ቀን ብዙ ነገር፣ ብዙ የማላውቀውን ነገር ያወቅኩበት፣ የራሴ ባህሪ ራሱ ግራ የገባኝ ገባ። በጣም በማምናቸው ሰዎች፣ የኔ ባልኳቸው ሰዎች ባልጠበኩበት ሁኔታ የማልጠብቀው ነገር ስለተፈጠረ ለኔ ደግሞ ያን ጊዜ ነገሮች እየተደራረቡብኝ በቃ እግዚአብሔርን ያለ እንዲህ ሳላስብ ምናምን ነው ዝም ብዬ ቀሚስና ነጠላ አድርጌ ስውሯ ማርያም ሄድኩኝ ገዳም ማለት ነው። በቃ እና የዛን ሰዓት እናቴ ድንግል ማርያም ከነ ልጇ ቅፍ ድግፍ አድርጋኝ አጽናናችኝ እንጂ እኔ እንጃ እንደዚህ ራሱ መሆን ሰው አልነበርኩም። Life ን አጫውተኛ።
እኔ ትምህርት ቤት life በጣም ደስ ይላል። ትንሽ አስቸጋሪ ነኝ ትምህርት
አስቸጋሪ ነህ።
እጣላለሁ፣ በጣም እጣላለሁ።
ትጣላለህ?
ይፈሩኛል ከድሮም። ከዛ ግን more ኮሌጅ ላይ ስገባ ደግሞ በጣም አሪፍ ጊዜ ደግሞ የነበረኝ ኮሌጅ ላይ ነው። አማራ ክልል ውስጥ ነው የተወለድኩት፣ ሰሜን ወሎ ወደ ወልዲያ አካባቢ እዛ ነው የተወለድኩት። እና ያው ልደቴ እስከ በቃ ብቻ እዛው ነው ያጠናቀቅኩት።
የትምህርት ቤት አለቃ ነበርኩኝ። የክፍላችን ማለት ነው። የክፍላችን አለቃም ነኝ ረባሽም ነኝ። እና አዲስ መምህር ገብቶ አንቺ ነኝ ምናምን ይለኝና አለቃዋ ማናት ስሟ ይጻፍ ምናምን ሲል እጄን አወጣለሁ ጎኑ ላይ ሆኜ ማለት ነው። አለቃዋ ማን ነሽ ይለኛል።
አንተ ልጅ ኦሆ አንተ ልጅ አደራ፣ ኦሆ አንተ ልጅ አደራ፣ ስወድ ውደደኝ፣ ኦሆ ልኑር ካንተ ጋራ፣ ኦሆ ልሁን።
ሰላም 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 የኛ ውድ family ዎች እንዴት ናችሁልን? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛልን። ዛሬ እንግዲህ ከአሌክስ ጋር ተከስተናል። ሰላም በላቸውና እንነግራቸዋለን።
ሰላም ሰላም፣ እንዴት ናችሁ? ያ ተከስተናል፣ መተናል። እንደ በፊቱ እንደ መጀመሪያው ዛሬም መተናል ማለት ነው።
አይ እኔ ቂም አለብኝ እንዳትረሱት፣ እሱን ችግር የለም። ስስቅልህ የረሳሁት እንዳይመስል።
እንችላለን፣ ትችላለህ።
እንችላለን።
በደንብ prank አድርገናል ብሎኛል።
አረ በቃ እኔ ደግሞ prank ከኔ prank መቼም እየጠበክ ነው።
የምር አይ እኔ አልጠበቅም። ከአንቺ surprise እንጂ prank አልጠበቅም።
እንዲህ እያልክ ልቤን ልታቀልጠው ሌባ። እና ያው ዛሬ በአዲስ ቪዲዮ ነው የመጣንላችሁ፣ ስለ ሁለታችን ልንነግራችሁ፣ ያው ከእናንተ ጋር ልናወራ፣ ልንጠያየቅ፣ የልባችንን ልናወራ ከእናንተ ጋር ተከስተንላችኋል። የኛ ውድ family ዎች ዛሬ እናንተን መጠየቅ የምትፈልጉትን በ comment ሌላ ጊዜ እንመልስላችኋለን። በአሁኑ ቪዲዮ ላይ comment ጠይቁንና በቀጣይ ቪዲዮ እንመልስላችኋለን። አሁን እኔ መጠየቅ የምፈልገውን፣ አሌክስ መጠየቅ እኔን የሚፈልገውን፣ ካሜራማን ደግሞ እኛን መጠየቅ የምፈልገውን መጠየቅ ትችላለህ። ከዚህ በፊትም audience ኦች እያቀረቡልን በነበረው ጥያቄ ምናምን ተንተረሰን ነው ዛሬ በቪዲዮ የመጣንላችሁ አይደል አሌክስ?
እውነት።
እና አስተዋውቀን ስምህን።
ስምህን?
ስምህን።
ከስም ነው የሚጀምረው።
ከስም ነው የሚጀምረው።
አይ አብዛኞቹ ያውቁታል። አሌክሳንደር አብርሃም ይባላል። በቲክቶክ ስሜ ነው የሚያውቁኝ ብዙዎች። አሌክስ አሞራው ነው የሚለው፣ እዛ ነው የሚያውቁኝ።
አሌክስ አሞራው ግን እንዴት ወጣ ይሄ ስም?
አሌክስ አሞራው እንዴት መሰለሽ የወጣው? Actually ዘፈኑን በጣም ነው የምወደው። አሞራው ከአሞራ እሱ ዘፈን በጣም ይወደዋል እና እንደወጣ ነው በቃ አሞራው ያልኩት። እና አሞራው የራሱ የሆነ definition አለው ግን
አሞራው የወጣ ጊዜ ነው እንዴ? እኔ ከበፊትም ነው የሚመስለኝ።
የዛ አካባቢ ነው። ከዛ በፊት ያው just አሞራ የተለየ እንትን አለው። እንደዚህ ብነግርሽ ፖለቲካ ነገር ሊሆን ይችላል አለው የራሱ የሆነ እንትን definition አለው። እና ብቻ ዘፈኑ ከወጣ በኋላ ነው በደንብ ደግሞ እንትን ያደረኩት እንጂ ከዛ በፊትም ይባላል እንደዛ። እና
አሌክስ አሞራው።
አሞራው እና አሌክሳንደር አብርሃም ይባላል።
እኔ ፍቅር ውብሸት እባላለሁ።
ፍቅር ውብሸት ነው።
አ
እኔ እንኳን አውቀዋለሁ።
እኔም እኮ አንተን አውቀዋለሁ፣ አውቄ ነው የጠየኩህ። አዎ፣ ከስር ከመሰረቱ ከስማችን ጀምሮ
ግን የመጀመሪያ ጊዜ እንዳገኘሁሽ ምናምን ነገር ስሜት ተሰማኝ እንደዚህ ስትይ።
ጌታን።
ስምህን ማን ነው?
ስምህ ማን ነው ስትል ድንግጥ አለ።
ዛሬ ነው እንዴ ተዋወቅ ነው ምናምን አልኩ።
እኔ ልደንግጥልህ አትደንግጥብኝ። ወሽመጥ የተበጠሰ።
ኧረ እንዴት ይበጠሳል? የማይሆነው።
እና ውልደትክ ምናምን ምናምን።
ውልደቴ እንደ ማንኛውም ኢትዮጵያዊ ሆስፒታል።
ጨዋታ ደስ ይላል።
አንተ አማራ ክልል ውስጥ ነው የተወለድኩት፣ ሰሜን ወሎ ወደ ወልዲያ አካባቢ እዛ ነው የተወለድኩት። እና ያው ውልደቴ እስከ በቃ ብቻ እዛው ነው ያጠናቀቅኩት። Class ም ሁሉም ነገር እዛ ነው ያጠናቀቅኩት። ለ class ወደዚህ ነው የመጣሁት ኮሌጅ።
ከዛ በዚህ ኮብልለህ ቀረህ።
ከዛ በዚህ ኮብልዬ ቀረሁ። Already አዲስ አበባ ከመጣሁ almost ስንት ዓመት ሆነኛል መሰለሽ? 5 ዓመት ነው። በመሀል እሄዳለሁ። Actually family ዎቼ ምናምን እዛ ናቸው።
እና ላትሄድም አስበህ ነበር?
ግድ ነው።
ደፋር።
አንቺ እንደምትመላለሽው አይደለም፣ ቡታጅራ እንደምትመላለሽው አይደለም።
እኔ እኮ እንደውም አሁን ነው
አንዴ ምናምን፣ እኔ በአመት አንዴም ላይሆን ይችላል። አሁን ከሄድኩኝ አመት ከምናምን ሆነ።
እግዚአብሔር በኢየሱስ ስም።
ማርያም። አመት ከ4 ወር እንደዛ።
እኔ 2 ወር ነው ምናምን ሳልሄድ ቀርቼ በቃ ረዥም ጊዜ እንዳልሄድኩ ነው ለኔ እንትን ያልኩት።
Actually እኛ ረጅም ነው፣ 500 ምናምን ኪሎ ሜትር።
Okay፣ አይ እኛ 100 ምናምን 130 ኪሎ ሜትር ምናምን ነው።
አይደል? አንቺ እንደዛም ሩቅ ነው።
እንደዛም ሩቅ ነው።
አዎ።
ኧረ ቅርብ ናት።
እኔ አልወድም እኮ ከመኪና ጉዞ።
ጌታን።
የኛ plane ስላለ።
አዎ፣ የኛ plane የለው። በዛሽ መንገድ ላይ
ቀጭን ናት።
እንትን ነው ይሄ።
ፒስታ።
አዎ፣ አስፓልቱ ተበላሽቷል እና ትንሽ ትሰቃያለህ መንገዱ።
ከባድ ነው።
አሁን ጉድክ ነው ለመስቀል።
እኔ ደግሞ አልወድም እንትን ይሄ እንደዚህ እንደዚህ ሲል ምናምን መኪና ደስ አይለኝም።
ወይኔ ግጭት ያደርጋል። ከዛ ጋር
አዎ። እና ያው እባካችሁ የቡታጅራ መንግስቶች በዚህ አጋጣሚ አስፓልቱን ስሩት ነው።
በዚያ ቤት ላቅርብ ብዬ ተሰቃየንባችሁ።
አሪፍ ነው። አንቺም እዛ ነው የተወለድሽው?
አይ፣ እኔ የተወለድኩት ባህር ዳር ነው። ያደግኩት ቡታጅራ ነው።
ጎጃም።
እዛ ያደግኩት ግን ቡታጅራ ነው። ቅርብ ሰዓት ነው ቡታጅራ አዲስ አበባ የመጣሁት። አንድ አመት ሊሆነኝ ነው ገና።
አዎ፣ ቅርብ ሰዓት።
አዎ፣ ግን ረዥም ሰዓት የኖርኩ ነው የሚመስለው።
ይመስላል። አዎ።
አዎ።
አብዛኛው ፈጣን ናቸው ቡታጅራዎች ልበል።
በል።
አልኩ።
አልክ። እና ምንድን ነው የሚያስደስትህ ነገር? በዛው ልክ ደግሞ የሚያስጠላህም ነገር?
የሚያስደስተኝ ነገር ምንድነው? Like ከማደርጋቸው ነገሮች ምናምን አንጻር ነው። ጂም ደስ ይለኛል። አዎ።
ጌታን በል።
የምር ከሚያስደስተኝና ራሴን በደስታም ጊዜ ሲከፋኝም ሲደብረኝም ምንም ስል ጂም ስገባ የተለየ ስሜት ይሰማኛል። ሁሉን ነገርሽን ነው የምትረሺው። Just focus የምታደርጊው ስፖርትና ስፖርት ብቻ ነው። Plus ደግሞ የምታገኙ እዛ የምታገኙ ሰዎች ምናምን ምናምን ነገር ምንድነው በቃ የሚያወሩሽም ስለዛ angle በዛ angle ብቻ በዛ ስፖርት ላይ ስለዚህ ምናምን ምናምን ስለሚሆን ብዙ ነገር በቃ ብቻ አብዛኛው ነገር ትረሺዋለሽ እና ጂም በጣም የሚያስደስተኝ ነው።
ትረሳዋለህ። ከጭንቀት ምናምን ትወጣለህ። አሪፍ ነው። እሺ፣ ምንድን ነው የሚያስጠላህስ?
የሚያስጠላ ነገር ምን አለ? የሚያስጠላኝ ነገር ምን አለ? የሚያስጠላኝ ነገር ብዙም ብቻ እንትን ይሄን ያህል እንደዚህ መጠጥ ላይ ምናምን ምናምን በጣም እንትን አይደለሁም እና ስራዬ ብሎ ለዛ ብሎ የሚደውልልኝ ሰው ያናደኛል፣ ያስጠላኛል።
እባካችሁ አድባት ደውል።
Just አላ ለዛ ብቻ የሚፈልግሽ ጓደኛ ምናምን አላ እንደዛ ነው። Ignore እያደረኩ እየመጣሁ ነው አሁን ላይ። ብቻ እንደዚህ አይነት ሰው እኔ በጣም ነው የሚያስጠላኝ፣ በጣም ነው የምጠላው።
አይ አድቡ እናንተ ተቆጠቡ።
እንደዛ ነው። አንቺስ ስለ አንቺም የነገርሽኝ እኔም ብቻ ነው እንደምጠይቂኝ?
ኧረ አይደለም፣ አጠቃላይ ልጠይቅክና ከዚህ የፈለግከውን ትጠይቀኛለህ ብዬ ነው።
እየጠየቅኩሽ አንቺ ትጠይቂኝ እኔም እጠይቅሻለሁ፣ እኔም ስጠይቅሽ አንቺም እኔም ትጠይቂኛለሽ።
እሺ፣ የፈለግከውን ጠይቀኝ።
እንደዛ ነው። አሁን የጠየቅሽኝን መልሽልኝ።
Okay፣ የሚያስደስተኝ እናንተን የሚለኝ እኔ ከጓደኞቼ ጋር ማሳልፈው ጊዜና ዳንስ ደስ ይለኛል።
ዳንስ።
ቆይቻለሁ ከደነስኩ እንዲህ ምናምን፣ ግን ደግሞ በቃ ይሄ ስደንስ ምናምን ሙዚቃ ሳዳምጥ ምናምን ደስ ይለኛል።
አይ፣ እኔ እንኳን እስከማውቃት ድረስ ትደንሻለሽ። ዝም ብለሽ እራስሽ ትደንሻለሽ።
ይሄ ያለ አይደል እርግጥ አድርገህ የምትጨፍረው።
እኔ እኮ አንዳንዴ ከፍቶሽ ምናምን እያለቀሽ ሁላ የምትደንሽ ነው የሚመስለኝ።
አፈር ብላ አትረባም ጌታን።
ዳንስ ከመውደድሽ አንጻር እኮ በጣም ዳንስ ከመውደድሽ ብዛት ማለት ነው እንደዛ ነው የሚመስለኝ።
እኮ ገባኝ እኮ። እንግዲህ በህግ አምላክ።
እንቅልፍ ልብሽ ምናምንስ እንዴት ነው? ተኝተሽ ምናምን በህልምሽ?
በጣም ቅዠታም ነኝ by the way ታውቃለህ። እውነት ቅዠታም ነኝ። የቀን ውሎዬን ማታ ዘግባለሁ። እኔ ግን አላውቅም እኮ ሰው ይነግረኛል። ግን እንዲህ ብለሽ ነበር፣ እንዲህ ብለሽ ነበር ነው ሲሉኝ እና ሚስጥር አትንገረኝ ልልክ ነው። ከሌላ ሰው ብትሰሙ የነገራችሁኝ ሚስጥር sorry ይቅርታ፣ እኔ ነገራቸው ሳይሆን በቃ ቅዠት ላይ ሆኜ የነገርኳቸው ራሳቸውንም ልሰድባቸው እችላለሁ። እውነት ቀን በጣም ከተናደድኩ ምናምን በቃ ነቅቼ አውራል። ይሄ ከ3 7 ያስፈልገኛል።
እኔ እንኳን የሰማሁት subscribe አድርጉ ምናምን ስትይ ነበር።
5-0 መራኸኝ።
እሱን ነበር የሰማሁት። እሺ ይሁን።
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 አይ ሚስጥር አታውጣ አንተ ደግሞ። አሁን ቅዠት ነው ልትለኝ ነው?
ሁሉም የሚያውቀው ነገር ነው።
ቅዠት ነው ሊለኝ እኮ ነው።
አንዳንድ ቲክቶከሮች tap tap አድርጉ ምናምን እንደሚሉት።
ሰድቦኝ ሰድቦኝ። እነሱ live gamer ኦች ናቸው።
አንደኛ ቅጣት ምናምን የሚለው።
አንደኛ ቅጣት ዱቄቱ ለቅልቀው እዛ ጋር ለቅልቀው።
እኮ
ያው እኔ ቅዠት አሁን እንደውም ይሻላል።
እንደዛ አለ ነው።
ድሮ ልጅ እያለሁ እኮ ነው የምልህ በጣም እንትን ነበርኩኝ። አሁን ግን እግዚአብሔር ይመስገን።
አሁን ተመስገን።
ተመስገን ነው። ተረጋግቻለሁ።
በጣም አሪፍ። እና ጥያቄውን መልሽልኛል።
የሚያስጠላኝ Okay።
መልሽ ለካ መልሽ። የሚያስጠላሽ ነገር።
Okay፣ የሚያስጠላኝ ደግሞ ይሄ ስለ ሰው አውቃለሁ ማለት እኔ ካንተ ባላቅም ብለው የሚያወሩ ሰዎች የለም፣ በጣም ነው የሚያናድዱኝ። በቃ ካላወቁ ዝም ቢሉ ነው የሚሻለው።
ስለ ሰው እኮ አይደለም ያወራነው።
አይደለም፣ የሚያስጠላኝ ሰው ነው የሚያስጠላኝ ሰው እንደዛ የሚል ሰው ያናድደኛል። ይሄ ስላንተ አውቃለሁ በቃ ካንተ በላይ አውቃለሁ ብሎ ሊያወራ የሚፈልግ ሰው የለም። ፈላጭ ቆራጭ ባንተ ህይወት ሊሆን የሚፈልግ ሰው አለ እና እንደዚህ አይነት ሰዎች በጣም ነው የሚያናድዱኝ። በማያገባቸው የሚገቡ ሰዎች ምናምን ፈጣሪ መቻያውን ይስጣችሁ። እንግዲህ እኔ ጌታን በጣም ነው የሚደብረው እንደዚህ አይነት ሰው እና የሚያረፍድ ሰው።
አርፋጅ ሰው ያናድዳል። አንቺም ያሳከልሽ ነው ማርፈድሽ።
እንዴ እኔ ዛሬ ስንት ሰዓት ነው የመጣሁት?
ቤተሰቦች።
ስንት ሰዓት ነው የመጣሁት ዛሬ?
ዛሬ እንኳን በጊዜ ነው የመጣሽው።
እንዴ በጊዜ።
ዛሬ በጊዜ ነው እኔም አላረፈድኩም።
በጊዜ።
Actually ትንሽ ነው ያረፈድኩት መሰለኝ።
ትንሽ ነው ይላል። የእሱ ትንሽ ነው እኮ። እኔ አሁን ባወራው እናንተ ራሱ ትቀየሙታላችሁ ብዬ ነው እንጂ አላወራም። ተው።
አይወራም።
ሆድ ይፍጀው፣ ሆድ ይፍጀው። እና ስራ life ምናምን አስረዳን እስቲ።
እና
ያው እኔ አውቃለሁ ግን ለምን ጠየቅሽ ምናምን እንዳትለኝ እና ከእነሱ ጋር communicate እያደረግን ስለሆነ።
ስራ ቆንጆ ነው፣ life ቆንጆ ነው፣ ምንም አይልም። ያው ከቤተሰብ ርቀሽ ምናምን ምናምን ስትኖሪ ትንሽ ይከብዳል። ቢሆንም ደስ ይላል። ብቻ life ምናምን ደስ ይላል። Sister ጋር የምኖረው ትንሽ እህቴ ጋር። እና ብቻ ደስ ይላል። Life ቆንጆ።
Best ነው እንደዛ ከሆነ። አዎ። እና እሺ አሁን ደግሞ ግልጽ ግልጹን ነው የምንነግረን። እኔ አሁን ደግሞ እስካሁን እየጠየኩህ የነበረው አንተ እኔ የማውቀውን ግን family አያውቁትም ብዬ ማስባቸውን ነበር። አሁን ግን እኔ የማላውቀውን ነገር ነው የምጠይቅህ። ማለት በቃ በህይወት ልብ የተሰበረበት ቀን፣ ያዘንክበት ቀን መቼና እንዴት ነው? በምንስ ምክንያት?
በጣም ያዘንኩበት ቀን መች ነበር?
ጭራሽ እንደዚህ አስበህ።
እንደዚህ አስቤ ነው ይገርምሻል።
ወይኔ ታድለ።
የለማ።
ታድለ፣ እውነት ታድለ።
ስለሌለ ነው። እንትን ነው ምንድን ነው ልበልሽ? ያሰብኩት የለም ታውቂያለሽ።
በጣም እድለኛ ነህ እውነት። እሺ በቃ ልቀይርልካ። ደስ ብሎ በቃ የተደሰትክበት በህይወቴ ይቺን ቀን አልረሳትም ምናምን ብለህ የምታስባት ቀን።
እንትን እኮ ማሰቡ እኮ ነው ታውቂያለሽ። አልይዘውም እንደዚህ።
ኧረ አንተ ህይወትህ ፈታ ብለህ የምትኖር ሰው ነህ። በቃ እንዲህ የምን ጭንቀት።
አለማሰቤ ግን በጣም የሚገርመው እንትን ነው። እኔ በጣም ደስተኛ የሆንኩበት time የምለው just በቃ እኔ family ጋር በምሆንበት time ሁሌ ደስተኛ ነው የምሆነው። ደስተኛ ሁኜ ራሱ ከዛ ድጋሚ ደግሞ refresh አደርጋለሁ። ያ ማለት አሁን በቅርብ mother መታ ነበረ፣ እዚህ ለሕክምና መታ ነበር። ግን በዛው ብቻ ደስ ብሎኛል፣ አሪፍ ጊዜ ያሳልፈናል ምናምን እና እሱን ቀን አልረሳውም። እና አሁን በቅርብ የተለያየ ነው፣ አንድ ወር ምናምን ይሆናል ከሄደች ማለት ነው ተመልሳ። እና just እሷ የመጣችበት time ላይ የነበረው feeling፣ እኔ ላይ የነበረው ነገር በጣም ደስተኛ ነበር የምር። እና like ስትሄድ የሆነ ነገር እንደጎደለ ነው የሚሰማኝ።
አዎ ናፍቅ ካይድሮ ነገር ወይኔ ምን ነው እዛ በኖርክ ከሷ ጋር ምናምን ነገር።
እዛ ነገር አልተሰማኝ ምናምን እና ያ በቃ ይሄ ነገር ነው ትዝ የሚለኝ ነገር።
አይዞህ ጠንከር በል።
ግድ ነው፣ ግዴታ ነው።
Peace ነው እንደዛ ከሆነ።
Okay አንቺስ?
አንቺስ ይላል።
ጥሩ ጥሩ ጥያቄ የጠየቀችኝ ነው እና እኔም መልሼ መጠየቅ አለብኝ ብዬ እኮ።
By በቃ እኔ አሁን ካሁን በኋላ ጥያቄ ስጠይቅ ለእኔ እጠይቃለሁ ማለት ነው እያልኩ ልጠይቅ። እሺ።
እኔም ሳስብ አሁን ጥያቄ ሳስብ አንቺ just
ምንም አንተ ያሰብከው ጥያቄ የለም ማለት ነው።
ምን አይ ይኖራል፣ እሱማ እጠይቅሻለሁ። ግን ያሁኑ በጣም ወሳኝ ጥያቄ ስለሆነ ግን በጣም እኮ ይገርማል እንደዚህ አለማሰቤ።
በጣም ያዘንክበት
ያዘንኩበት ቀን መቼ ነው?
አትጨነቅ፣ በቃ ሁሉም ያልፋል። በቃ አሁን የማያልፍ ነገር የለም።
የማያልፍ ነገር
እግዚአብሔር ይመስገን። እኔ በጣም ያዘንኩበት ቀን፣ በጣም በቃ ልቤ የተሰበረበት ቀን፣ አይኔ እስኪያብጥ ያለቀስኩበት ቀን መቼም አልረሳውም። ሲጀመር ልረሳውም አልችልም። እሱም ቀን ሳስበው ነው የምበረታው። የሆነ ነገር ላይ መድረስ እንዳለብኝ የማስበው ያቺን ቀን ሳስባት ነው። እና ለኔ ያቺ ቀን ብዙ ነገር ብዙ የማላውቀውን ነገር ያወቅኩበት፣ የራሴ ባህሪ ራሱ ግራ የገባኝ ገባ በጣም በማምናቸው ሰዎች፣ የኔ ባልኳቸው ሰዎች ባልጠበኩበት ሁኔታ የማልጠብቀው ነገር ስለተፈጠረ ለኔ ደግሞ ያን ጊዜ ነገሮች እየተደራረቡብኝ ነበር። ገባ አንድ ነገር ሲበላሽ ደግሞ ሙሉ ነገር ነው የሚበላሸው። እኔ ጋር ብቻ ይሁን ሁላችሁም ጋር አላውቅም፣ ግን ለኔ ያን ሰዓት በቃ ጭፍን ብሎብኝ በቃ እግዚአብሔርን ያለ እንዲህ ሳላስብ ምናምን ነው ዝም ብዬ ቀሚስና ነጠላ አድርጌ ስውሯ ማርያም ሄድኩኝ ገዳም ማለት ነው። በቃ እና የዛን ሰዓት እናቴ ድንግል ማርያም ከነ ልጇ ቅፍ ድግፍ አድርጋኝ አጽናናችኝ እንጂ እኔ እንጃ እንደዚህ ራሱ መሆን ሰው አልነበርኩም።
ይሳናታል።
ምን ይሳናታል? ክብር ምስጋና ለሷ።
ደስተኛ የሆንሽበት?
ደስተኛ የሆንኩበት አሁን በቅርቡ ለእንቁጣጣሽ ከ family ጋር ያሳለፍኩት ጊዜ በኢየሱስ በጣም ነው ደስ የሚለው። ማለት ያንን ነገር ሳላደርገው ቀርቼ ምናምን ከዚህ በፊት እኮ አይደለም፣ ግን ስለቆየው ካሳለፍኳቸው ነገሮች አንጻር ምናምን እና እንደዛ ተሰብስቤ ከ family ጋር ደግሞ ቆይቼ ነበር በጣም በብዙ ነገር በብዙ ምክንያቶች ማለት ነው። እና በቃ በጣም ነው ደስ ያለኝ። ይሆናል አይደል ዳግም የተወለድኩ ነው የመሰለኝ የሆነ ጌታን በቃ እግዚአብሔር እንደሚወደኝ ያወቅኩት የዛችን ቀን ነው። ያቺን ቀን ያቺን ሰዓት እንደኔ ስራ እንደኔ ነገሮችን እንትን እንደማለት ያቺን ቀን ማሳለፍ አልነበርኩም። ግን ያው እንደሰው አይደለም ፈጣሪ አይቶኛልና እግዚአብሔር ይመስገን። እና ጥያቄ ጠይቀኝ፣ ችግር የለም። በአንዴ ልመልስልክና እኔ ደግሞ አጠቃልዬ እጠይቅሃለሁ።
ጥያቄ ምንድን ነው መሰለሽ፣ ስለ ትምህርት ቤት life ሽ ንገሪኝ።
ወይኔ በእውነት በእውነት በቃ ማለት በ life ኤ ላይ እንዲደገም የምፈልገው life ቢኖር የትምህርት ቤት life ኤ ነው። በቃ በጣም ነበር ደስ የሚለው። ሲጀመር በአጠቃላይ ልጅነት ደስ ይላል። ገባ የቆሸሸ ልብሳችን ሊቆሸሽ ይችላል፣ አመዳም ልንሆን እንችላለን። ግን በቃ ያለን ፍቅር ውስጣችን ንጹህ ነው ምናምን በጣም ደስ የሚል ጊዜ ነበር። አሁን እኮ አድገን ልብሳችን ንጹህ ሆኖ ውስጣችን አድፏል አይደል? ግን በዛን ሰዓት በቃ ከጓደኞች ጋር ማንንም አትሰማም፣ ለቤተሰብም ለሰፈሩ ለጎረቤት አስቸግረ ከጓደኞች ጋር በቃ እኔ እንጃ እኔ የትምህርት ቤት life ኤ የልጅነት life ኤን በኢየሱስ ስም በቃ ያን ጊዜ እኔ አይደገምም እንጂ ቢደገም ማለት ነው እንደኔ የሚደሰት አይኖርም። እውነት ማለት አሁን ከጓደኞቼ ጋርም ተበታትነናል እና ከሁለቱ ጋር እንደውም በቅርቡ ተገናኝቻለሁ ምናምን ነገር የሆነ ስለ በፊቱ ስናወራ ምናምን ራሱ የተመለስን ነው የመሰለኝ ገባ መምህሮች ምናምን በጣም ነበር የምናስቸግር እና እኔ ደግሞ የትምህርት ቤት አለቃ ነበርኩኝ የክፍላችን ማለት ነው። የክፍላችን አለቃም ነኝ ረባሽም ነኝ። እና አዲስ መምህር ገብቶ አንቺ ነይ ምናምን ይለኝና አለቃዋ ማናት ስሟ ይጻፍ ምናምን ሲል እጄን አወጣለሁ ጎኑ ላይ ሆኜ ማለት ነው። አለቃዋ ማን ነሽ ይለኛል። ለአባትሽ ይለኛል። ከዛ ሌላ ትምህርት ቤት ነበር አባቴ የሚያስተምረውና ለአባትሽ አንቺ የ teacher ውብሸት ልጅ ነሻ ቆይ ይለኛል። ከዛ የአባቴ ጓደኞች የሚያስተምሩ ከሆነ በእነሱ ክፍለ ጊዜ እንደኔ ጸባይኛ የለም። ለአባቴ ስለሚነግሩት
ልጅ መሆን እንዴት ነው ስሜቱ? እንዴት ነው?
ከባድ ነው፣ በጣም ከባድ። አሁን እኔ ከባህሪ ጋር አይሄድም ማለት አሁን ለምሳሌ እኔ ረባሽ ናቸው ጓደኞቼም፣ እኔም ረባሽ ነኝ። የመምህር ልጅ ስትሆን ደግሞ ግዴታ ትምህርት ላይ focus መሆን አለብህ ማድረግ አለብህ። እና ይሄ በጣም ረባሽ ልጅ ሆኖ ጎበዝ ተማሪ የለም።
አንቺ እኮ ጸባይሽ ብቻ ትንሽ ይቺ የምትረብሻት የምትቀለቀያት ነገር ናት እንጂ ጥሩ ልጅ ነበርሽ እኮ ይልኝ። እና በቃ በጣም ደስ የሚል ጊዜ ነበር እግዚአብሔርን። እና አንተስ የትምህርት ቤት life ን አጫውተኛ።
እኔ የትምህርት ቤት life በጣም ደስ ይላል። ትንሽ አስቸጋሪ ነኝ ትምህርት ቤት።
አዎ አስቸጋሪ ነህ።
እጣላለሁ፣ በጣም እጣላለሁ።
ትጣላለህ?
ይፈሩኛል ከድሮም። ከዛ ግን more ኮሌጅ ላይ ስገባ ደግሞ በጣም አሪፍ ጊዜ ደግሞ የነበረኝ ኮሌጅ ላይ ነው። ከታችም አሪፍ ነበርኩኝ፣ ግን ኮሌጅ ከገባሁ በኋላ ደግሞ በጣም life ያየሁት like ጓደኞች እስካሁን ድረስ ጓደኞች አሉ።
አዲስ ጓደኛ
Like እንዴት ልበልሽ፣ እንደ ወንድም እንደ እህት ማያቸው በጣም ብዙ ጓደኞች አሉ። ኮሌጅ ላይ አብረን ያሳለፍነው 4 ዓመት ከምናምን ተምረናል አብረን። አሁንም ድረስ ጓደኞች ነን።
ኧረ እባክህ።
ልጆቹ ጋር ማርያም።
ደስ ሲል ግን ከረዥም ጊዜ በኋላ እንዲህ እኔ ጓደኛ አይወጣልኝ፣ ሰው አይወጣልኝም። ማርያምን።
እኛም እኮ አለ እኮ አልፎ አልፎ like ምንድነው አሁን እኔ በራሴ ማለት ነው ለምሳሌ የልብ ጓደኞቼ ብዬ የሚይዛቸው አሉ። ከዛ ደግሞ በጣም ጓደኛ ብለሽ like ጓደኛ በጣም ጓደኛ ስትይ እንደ ወንድም እንደ ምናምን አላ even ሚስጥር እኔ ጋር ያለ ሚስጥር እሱ ጋር ያለ፣ እሱ ጋር ያለ ሚስጥር እኔ ጋር ያለ እንደዛ ብለሽ የምትይዙ ጓደኛ አለ። ሶስተኛ ደግሞ normal just ለሆነ እንደዚህ ለፈታ ለምናምን ለምናምን ብለሽ የምትይዙ ጓደኛ አለ። እንደዛ የምለውን ጓደኛ ብዙ አላምንበትም። ሶስተኛ ላይ ያለው just እኔ አሁን የማምነው እንደ ወንድም የማያቸው ጓደኞች አሉ። አሁንም አሉ፣ ክፍለ ሀገር አሉ፣ እዚህም አሉ። ከተወሰነ ጊዜ በፊት እንደውም ሁለቱ ጋር አብረን ነበር ምናምን እና የተወሰኖች ውጭ ካናዳ ምናምን ናቸው ምናምን። እነዛም በጣም በቃ እኔ best ምላቸው በህይወቴ የማልረሳቸው ምርጥ ጓደኞቼ ናቸው።
ኧረ እባክህ።
ገባሽ? ማርያምን።
By the way እድለኛ ነህ። እንደዚህ አይነት ጓደኛ ምናምን እኔ እግዚአብሔር ይመስገን የሰው መውደድ አለኝ ማለት እኔ ካገኘኋቸውም ሰዎች ጋር ግባባለሁ ምናምን፣ ግን ደግሞ እንዲህ ጓደኛ ምናምን የሚባል best friend ምናምን አይወጣልኝም።
አለ። አዎ አለ።
ይሄ ሶስተኛ ደረጃ ላይ ያስቀመጥከው ጓደኛ የለ እንደዛ አይነት ነገር ነው እኔ ጋር ያለው እንጂ የለም።
አለ እኮ እኔም ጋር ነበረ፣ ግን just ትቀንሻቸዋለሽ። ገባሽ? እዛች cut ታደርጊዋለሽ በቃ።
Cut የማያስፈልጉ ከሆነ ልክ ነህ። አዎ።
አዎ፣ የሚሆን ጓደኛ like ጓደኛ አንቺ ጓደኛ ሲኖርሽ ጓደኛ ማለት ምን መሰለሽ፣ ስትወድቂ አይደለም የሚያነሳሽ፣ ልትወድቂ ስትንገዳገጂ ነው ጓደኛ የሚያነሳሽ አይደል?
መደገፍ ነው ያለበት።
መደገፍ ነው ያለበት በሙሉ በብዙ ነገር ማለት ነው። Like አንቺ ወድቀሽ እያየ የሚሮጥ ከሆነ፣ አንቺ ወድቀሽ እያየ ዝም ብሎ የሚስቅ ከሆነ ያ ጓደኛ ነው? ጓደኛ ሊሆን አይችልም። ይሄ ጠላትሽ ነው የሚሆነው። So እንደዚህ አይነት ሰው ከእንትንሽ ማስወጣት ነው ያለብሽ። ገባሽ? ስለዛ እንደዚህ አይነት ጓደኛ ርቀሽ ከልብ የምትይኝ ጓደኛ ጋር መሆን፣ ካልሆነ ደግሞ even በቃ normal በቃ ብቸኝነት ይሻልሻል። ገባሽ? ስለዛ ጓደኛ በጣም ጥሩ ነገር ነው። ከልብ እንደኔ እንደነገርኩሽ አሁን እንደዚህ አይነት ጓደኛ ስታገኝ ደግሞ በጣም በቃ የሚገርም።
እኔ አይወጣልኝም። አሁን ላይ ደግሞ እህቴ ናት።
አለሽ እንደዚህ አይነት ጓደኛ የለሽም?
የለኝም። እህቴ ናት። በቃ ለእህቴ ነው ማውራት።
እህት ማለት ነው። ስጋ ስጋ ነው፣ ምንም ጥያቄ
በቃ አይደለም። አይ ጓደኛ በሚል ደረጃ ሳይሆን እሷ ጓደኛዬም ናት፣ እናቴም ናት፣ አማካሪም ናት፣ ተቆጪ መካሪ እህቴ ናት እንጂ እንዲህ ጓደኛ ምናምን የለኝም። ከብዙ ሰው ጋር አሁን ታየኛለህ፣ ጓደኞች ምናምን አሉኝ እኮ፣ ግን የልብ ጓደኛ አሁን አንተ እንዳልከው ሶስት ደረጃ ነው ያስቀመጥክልኝ። ከሶስቱ እኔ ሶስተኛው ነው እንጂ አንድና ሁለት እኔ ጋር የሉም ጭራሽ።
ያ እንደነገርኩሽ ነው። እነዛ ጋር መራቅ ነው ያለብሽ። እነሱ ጋር immediately አያስፈልግም ምንም ግንኙነት ማለት ነው፣ መራቅ። እና አንድና ሁለት ላይ ያስቀመጥኩልሽ ጓደኞች ካሉሽ ያው ደስተኛ ትሆኛለሽ። ከዛ ውጭ ግን
High school ላይ ነበር በቃ እሱ ነገር ደስ የሚለው ነበረኝና ነበሩኝ፣ ግን ሁኔታዎች ምናምን አለያየን፣ ተለያይተን ቀረን። እነሱ ውጪ ናቸው አሁን።
እና አንቺ አሁን ፍቅር ምን አይነት ልጅ ናት ማለት ምን አይነት ባህሪ ያላት? እስኪ እኔ የተወሰነ አውቃለሁ። እስኪ የማያውቅ ደግሞ ይወቅ በዚህ አጋጣሚ።
እኔ አሁን ስለ ራሴ ምን ብዬ ላወራ? በመድኃኒዓለም።
እስኪ ከምታውቂው አንፃር።
አይከብድም ስለ ራስ ማውራት?
ኧረ ደስ ይላል እንጂ የራስን quality እኮ ማወቅ እኮ በጣም ትልቅ ነገር ነው።
ኧረ በስመ አብ ተው።
ገብቶሻል? የምሬን ነው። እኔ አሁን የራሴ quality ያለኝ ምናምን ብለሽ በ confidence የምትናገሪው የለሽም?
አለኝ፣ ግን ስለ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ሰው ሲመሰክርልን ነው ደስ የሚለው።
እሱም አለ። Just አሁን አንቺ እንዲህ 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 አይነት ባህሪ አለኝ፣ ሰው እንዲህ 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 ሲሆንብኝ፣ እንደዚህ እንደዚህ ሲሆንብኝ፣ ሰው እንደዚህ ሲያደርግ ምናምን አላ የምትይው ነገር።
Okay ያው
ብቻ ከሰው ላይ አሁን ለምሳሌ በዛውም ምን ትጨምሪልኛለሽ መሰለሽ? ምን አይነት ሰው ይመችሻል? ምን አይነት ሰው ትጠያለሽ?
Okay፣ ከዚህ ጥያቄ ከአሁኑ ጥያቄ ልጀምርልህ። በቃ normal በሰላም መንገድ ከቀረብክ ከኔ ጋር ምንም ማያነካካ ነገር ማለት እኔ መጥፎ ካልሆንክብኝ መጥፎ ሊሆንብህ አልችልም አይደል? አስመሳይ ሰው በጣም ያስጠላኛል።
ማለት አንተ ጋር ሌላ ሆኖ ሌላ ሰው ጋር ሴት ደግሞ አንተን የሚያማክ ሰው የለም። በጣም ነው የሚያስጠላኝ። ይሄ አፉ ቅቤ ሆዱ ጩቤ የሆነ ሰው ታውቃለህ? በጣም እንደዚህ አይነት ሰው፣ የሰው ሆዱ የወፍ ወንዱ አይታወቅም እና የሁሉም ሆድ አይታወቅም። ግን በጣም አስመሳይ ሰው በጣም ነው የሚያስጠላኝ ከልቤ ጌታን። የሆነ እንደዛ አይነት ምልክት አንድ ሰው ካየሁበት immediately እርቀዋለሁ ነው። ምንም አልናገረውም፣ ምንም አልለውም። ከዛ ሰው እርቃለሁ ነው። የሚመቸኝ ሰው ደግሞ በቃ የሆነ ተግባቢ ሰው ምናምን የኔ ባህሪ ያለው ሰው የለም። የሆነ ጭምት ኮስተር ምናምን የምትል ከሆነ በቃ እኔም ኮስተር ብዬ ነው የምቀርብ። ፈታ ምናምን ካልክ እኔ ፈታ ነኝ። እና ፍቅር ምን አይነት ልጅ ናት ለሚለው ቀጠን ብላ ረዘም ያለች።
አጭር ናት፣ አጭር ናት።
አጭር ናት። እኔ ከአንተ ጋር ስተያይ ነው እንጂ እኔ በጣም ረዥም ነኝ። እንዲህ ሜትር ከ68 already ሜትር ከ70 በለው።
እሺ፣ ሜትር ከስንት ነሽ?
በሴት ልጅ ሜትር ከ70 አይ በቃኝ።
አልጋ አይበቃሽም ማለት ነው። ያጥርባታል።
እና የቀይ ዳማ ነው የሚባለው ምንድን ነው? ጠይም ነኝ።
ጠይም።
ጠይም ጠየም ያልክ።
ጠይም እና ቡና እያልሽ ዘፈንሽ አለ። እሺ ቀጥይ።
ዝም በል፣ እዛው እንጨርሰዋለን። እዚህ አታዋርደኝ። እና እኔ በጣም ተግባቢ ነኝ። እኔ ራሴን እስከማውቀው በጣም ተግባቢ ነኝ፣ ትሁት ነኝ፣ ጨዋ ነኝ። ድምፄን ቀስ አድርጌ ነው የማወራው እና በጣም እኔ ለቀርቦ ላዋራኝ ላጫወተኝ ምክር የሚያስፈልግ ከሆነ ከራሴ experience፣ ትልቅ ሰው ሆኜ ምናምን አይደለም ምክር ምናምን ገባ። እኔም ካሳለፍኩት አንፃር ከዛ ሰው experience ወስዳለሁ፣ እኔም ካለኝ ነገር እሰጣለሁ ምናምን እና ይህን ይመስላል። እኔ ከዚህ በላይ ስለ ራሴ ማውራት አልችልም። እሺ አንተ ቆይ፣ እሺ ቀላል ነው አይደል? አንተ ስለ ራስህ ንገረን። ምን አይነት ልጅ ነው አሌክስ?
ዳኒ ምን አይነት ሰው ነው መሰለሽ? አንቺ ካወራሽው አንፃር ነው እና just በቃ የዋህ ነኝ ምናምን፣ እኒህ ሰው የማመን ችግር የለብኝም፣ ግን ደግሞ ምንድነው አውቃለሁኝ just የሆነ ሰው የሆነ ነገር ሊያደርግብኝ ሲል ለኔ አሁን የማይታወቀኝ ወይም ደግሞ ምናምን ነገር ሊመስሉ ይችላል፣ የዋህ ስለሆነ ምናምን፣ ግን አውቃለሁ።
እኔ አላውቅም።
አንቺ አታውቂም።
እኔ አላውቅም።
እኔ ግን አውቃለሁኝ። Even በቃ እያንዳንዷን ነገር አውቃለሁኝ። የዝንብ ጠንጋራ እናውቃለን።
ተረጋጋ፣ ቀጭኑ ተረጋጋ።
ልክ እንደዛ ነኝ። እኔም ጋር እንደዛ ነው ያለው ነገርና just በፍቅር ለቀረበኝ በፍቅር ነኝ። በቃ ፍቅር ነኝ እስከ መጨረሻው ድረስ እሄዳለሁኝ። ማርያም like ህይወት እስከ መስጠት ድረስ በጓደኛም በይ በምንም ነገር በይ በምንም እስከ መጨረሻው ማለት ነው። በጸብ ጸብም ጥግ ድረስ እሄዳለሁኝ። እኔ ምንም አይመስለኝም። ከዛ ውጭ ግን በቃ እኔ በቃ ይሄ ነው quality እኔ ብዬ የማስበው ነገር ይሄ ነው። በቃ እኔ በፍቅር ሲሆኑልኝ ፍቅር ሆናለሁ። የማይሆን ነገር ሲያራምዱ ደግሞ እኔም የማይሆን ነገር አራምዳለሁ በጥፉ ማለት ነው።
በስመ አብ። እኔ ግን ማለት ነው ሰው ስወድ ደደብ ነኝ፣ ድንጋይ በቃ አልሰማህም። የውስጤን አወራለሁ ምናምን ምንም አይታወቀኝም። እንዲህ እንትን ሊሰሩ ከጀርባዬ የሆነ ነገር በጣም ነው የሚጎዳኝ።
ይጎዳሻል። በጣም መጥፎ ነው።
እኔ አሁን ያንን ባህሪ ለማስቀረት እየሞከርኩ ነው። ገባ?
ይጎዳል። እሱ ነገር ደግሞ በጣም መጥፎ ነው።
በጣም መጥፎ ነው።
ግን ማወቅ አለብሽ። በቃ just አሁን የሆነ ሰው ሲቀርብሽ ለምንድን ነው የቀረበኝ ያ ሰው ከኔ ምንድን ነው የፈለገው?
አይደለም እኔ
እሱን ነገር ማወቅ አለብሽ። ከአንቺ ፍቅር ብቻ የሆነ ነገር ከሆነ የፈለገው ታውቂዋለሽ እኮ በሚሰራው ነገር፣ በሚያወራው ነገር፣ በምናምን በምናምን ታውቂዋለሽ። የዛኔ እየገባሽ ይመጣል። ግን ደግሞ ሰውን ስታሚ ሲጀምር ማለት የሆነ limit አለው፣ ገደብ ሊኖርሽ ይገባል። እስከ ዝም ብለሽ ማመን ጥሩ አይደለም። የሆነ አላ ማንም ሰው ፍጹም አይደለም እዚህ ዓለም ላይ። Like እናት አባት ወንድምሽ እናትሽን ራሱ የማታምኚበት ጊዜ ላይ ነው እኔ የደረስነው አይደል? So በቃ በዛ limit መሰረት ሰውን በቃ እንደመንከባከብ ካለብሽ ትንከባከቢያለሽ፣ የማይሆን ከሆነ disqualify ታደርጊያለሽ።
ምንም የማይጠቅም ሰው ካለ ህይወታችሁ ላይ
ከጨዋታ ውጭ ማለት ሌላ ነገር የለም።
ከጨዋታ ውጭ ቀይ እየሰጡ exit የሚለውን በር እያሳዩ
ብቻ እንደዛ ነው።
እና
ጥያቄው እንግዲህ ይህን ይመስላል ይመስለኛል። ያ ጥያቄ ጨርሻለሁ።
እኔም ጋር ጥያቄ ጨርሻለሁ።
ይህ ጨመርልን ካላችሁ ደግሞ በቀጣይ እንሰራላችኋለን።
አዎ፣ በ comment comment ን እያነበብን አንድ comment አይደለትምም አይዘለልምም።
አረ Comment ኡን እያነበብን መሰራት ካለበት ይሰራል ማለት ነው።
ግልጽ ግልጽ ይሰራል።
ደግሞ 100,000 ከገባሽ ምናምን ብዬሽ ነበርኩ ባለፈው። Follower ሽ ግን እንትን እያለ አይደለም።
ሆድ ባሰ ከፋኝ፣ እንደገና መረረኝ መረረኝ ልላውን።
በአንድ ወር ውስጥ ነው ደግሞ ያልኩት እኮ፣ በአንድ ወር ውስጥ ነው ያልኩት።
በአንድ ወር ውስጥ።
በአንድ ወር ውስጥ 100,000 ከገባሽ ነው ያልኩት።
ኧረ አንድ ወር አታውቅተን።
3 4 ቀን ምናምን ሆነና።
አዎ፣ 20 ምናምን ቀን አለ።
20 ምናምን ቀን አለ።
20 ምናምን ቀን እንጠቀምና
በ20 ምናምን ቀን ውስጥ 100,000 ከገባች surprise እናደርጋለን።
100,000 እኮ ለመግባት አይደለም፣ 100,000 ለመግባት አለ።
ከእናንተ ጋር
የዚህ ልጅ ጉድን ያው
ይታይ።
እና የኔ ወዶች፣ የኔ ፍቅሮች፣ subscribe እያደረጋችሁ ይሄንን ፈንዲሻ family ተቀላቀሉ። Share፣ copy link አድርጉ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ እንወዳችኋለን።